ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በዛሬው ዕለት ደግሞ እንግዲህ ትላንትና ዕለት የተደረገውን የመርሲሳይድ ደርቢ ጨዋታ እንግዲህ ድህረ ጨዋታውን ወደ እናንተ አቀርባለሁ ማለት ነው። አብራችሁን ቆዩ። እንግዲህ ትላንትና ይህ ጨዋታ ሲደረግ ለሊቨርፑል እጅግ በጣም ወሳኝ ጨዋታ ነበር ማለት ነው። በተለይ ከአርሰናል ጋር ያለውን የነጥብ ልዩነት ወደ 9 ለማስፋት የሚረዳው ጨዋታ ነበር። ነገር ግን ሊቨርፑል ይህንን ሳያደርግ ወጥቷል ማለት ነው በሜዳው ላይ። ግን ሊቨርፑል ይህንን ሊያደርግ ከጫፍ ደርሶ ነበር። እስከ 97ኛው ደቂቃ ድረስ እንግዲህ ሊቨርፑል መሐመድ ሳላህ እና አሌክሲስ ማካሊስተር ባስቆጠሯቸው ግቦች አማካኝነት ኤቨርተንን በጉዲሰን ፓርክ 2-1 ሲመራ ቆይቶ ነበር። ነገር ግን ጄምስ ታርኮውስኪ ባለቀ ደቂቃ እንግዲህ በመጨረሻው kick-off ማለት ነው፣ በመጨረሻዎቹ ሰከንዳት ላይ ባስቆጠራት ግብ አማካኝነት ኤቨርተን ከዚህ ጨዋታ አቻ በመሆን እንግዲህ ነጥብ ይዞ መውጣት ችሏል ማለት ነው በራሱ ሜዳ። እንግዲህ በኤቨርተን ሜዳ ይህ ጨዋታ ሲደረግ ለ120ኛ ጊዜ ነው በጉዲሰን ፓርክ ይህ ጨዋታ የተደረገው። እናም 41 41 ጊዜ ሁለቱ ቡድኖች ተሸናንፈዋል ማለት ነው በጉዲሰን ፓርክ። እንዲሁ 38 ጊዜ ደግሞ አቻ ተለያይተዋል። እንግዲህ በትላንትናው ዕለት ብዙ ድራማዎች ነበሩ በጨዋታው ላይም። እንግዲህ ሊቨርፑል እንግዲህ በዚህ ጨዋታ ላይ ጥሩ ተንቀሳቅሷል ብሎ ለመናገር የሚቻል አይደለም። በተለይ በዘንድሮ የውድድር ዘመን የለመድነው ሊቨርፑል እንደዚህ አይነት ቡድኖችን፣ በተለይ እንደ ኤቨርተን አይነት የሚከላከሉ ቡድኖችን እጅግ በጣም የሚያጠቃና ግቦችንም የሚያስቆጥር ቡድን ነው ማለት ነው። በተለያዩ ቡድኖች ላይም እንግዲህ ይህንን ነገር ሲያደርጉ አይተናል ማለት ነው ሊቨርፑል። ነገር ግን በትላንትናው ዕለት እንግዲህ ኤቨርተን የተሻለው ቡድን ነበር ብሎ መናገር ይቻላል። እንደውም ከሊቨርፑል አንጻር ሲታይ በሙከራዎች ብዛት እንዲሁ በኤክስጂ ደረጃም እንግዲህ ከሊቨርፑል በልጦ የወጣበትን ሁኔታ ነው ማስመዝገብ የቻለው። እንዲሁ ኤቨርተንም እንግዲህ ከሌሎች ጨዋታዎች አንጻር ኤቨርተን ከትልልቅ ቡድኖች ጋር ያደረጋቸውን ጨዋታዎች እናስታውሳለን። ምናልባት አሁን ከደከመው ሲቲ በስተቀር ከአርሰናል ጋር ያደረገውን ጨዋታ ሙሉ ደቂቃውን በመከላከል ነው የወጣው። ጨዋታው በኤሜሬትስ የተደረገ ቢሆንም ከቼልሲ ጋር የተደረገውንም ጨዋታ እንግዲህ እንደምታስታውሱት በአቻ ውጤት ሲያጠናቀቅ እንግዲህ ያንንም ጨዋታ ሙሉ በሙሉ በመከላከል እንደነበረ እንግዲህ እናስታውሳለን ማለት ነው። ግን የትላንትናው ጨዋታ ላይ ይህንን አድርጓል ብሎ ለመናገር እጅግ በጣም የሚከብድ ነው ማለት ነው በኤቨርተን በኩል ማለት ነው። በጣም ጥሩ ተንቀሳቅሰዋል። ነገር ግን በጨዋታው ላይ መጀመሪያ አንድ ነገር ልጥቀስ ወደ ጨዋታው ሀሳቦች ከመግባቴ በፊት። ኢሊማን ኢንዳዬ እንግዲህ እጅግ በጣም ድንቅ ተጫዋች ነው። በጣም ምርጥ የክንፍ ተጫዋች፣ አሁን ምናልባት ካሉት የክንፍ ተጫዋቾች በፕሪሚየር ሊጉ ራሱ ማለት ነው ሊፎካከር የሚችል ነው ማለት ነው። በምርጥነቱ እጅግ በጣም ድንቅ ተጫዋች መሆኑንም እያሳየ ይገኛል። ይህ ጋናዊ የኤቨርተን የፊት መስመር ተጫዋች ማለት ነው። በ ACL ጉዳት ይመስላል እንግዲህ ከሜዳው የወጣው ማለት ነው። በሱ ፋንታ እንግዲህ ጃክ ሃሪሰን ነበር ተቀይሮ መግባት የቻለው። የእሱ መውጣት እንግዲህ እጅግ በጣም የሚያሳዝን ነበር ማለት ነው። እግሩንም ስንመለከተው ከጨዋታው በኋላ እጅግ በጣም ከባድ ጉዳት መሆኑን እንግዲህ ያስተውለናል ብሎ መናገር ይቻላል ማለት ነው። እንደዚሁ ባለሙያ መሆን አያስፈልግም ይህንን ለማወቅ፣ በአይን test ልናደርገው የምንችለው ነገር ነው ማለት ነው። እና እጅግ በጣም ጥሩ ጨዋታ ተመልክተናል ብዬ አስባለሁ እኔ በግሌ ማለት ነው። እንደዚህ አይነት ጨዋታ አልጠበቅኩም ነበር። በተለይ ኤቨርተን ከትልልቅ ቡድኖች ጋር ያለውን የመከላከል ባህሪ፣ አሁን እንኳን አሰልጣኙ ተቀይሯል፣ ዳቪድ ሞየስ ናቸው። ሲያን ዳይች እንግዲህ ተሰናብቷል ማለት ነው። በኤቨርተን በነበራቸው ደካማ ውጤት በዘንድሮ የውድድር ዘመን አሰልጣኝ ሲያን ዳይች ከተሰናበቱ በኋላ እንግዲህ የቀድሞ አሰልጣኛቸው ዳቪድ ሞይስ ነው እንግዲህ ወደ መንበረ ስልጣናቸው የተመለሱት ማለት ነው። እናም ደግሞ ጥሩ ሁኔታ ላይ ይገኛሉ። እንግዲህ ኤቨርተንን ከፍ ከፍ አድርጎታል። እንዲሁ አሁን 15ኛ ደረጃ ላይ እንግዲህ ተቀምጧል። ከዛሬው ከትላንትናው ጨዋታ በኋላ እንግዲህ ኤቨርተን 15ኛ ደረጃ ላይ መቀመጥ ችሏል። እሱ ብቻም ሳይሆን እንግዲህ የትላንትናውን ጨዋታ ሳያደርግ በፊት ኤቨርተን ያለፉትን ሶስት ጨዋታዎች ማሸነፍ ችሎ ነበር በዳቪድ ሞየስ ስር ማለት ነው። ይህም እንግዲህ የኤቨርተንን መሻሻል የሚያሳዩ ነገሮች ስለሆኑ ሊቨርፑል ሊፈተን የሚችልበት ጨዋታ መሆኑን አስበን ነበር። እንግዲህ ሊቨርፑልም እንግዲህ ያለፉትን ሶስት ጨዋታዎች ከዚህ ጨዋታ በፊት ማሸነፉን የምናስታውሰው ነው ማለት ነው። እና ለማንኛውም በጣም ጥሩ ጨዋታ ነበር ብሎ መናገር ይቻላል ማለት ነው። እና አሁን አንዳንድ የጨዋታውን ሁኔታዎች እናንሳ። ጨዋታው እንግዲህ በጉዲሰን ፓርክ የተደረገ ጨዋታ ነው። አርቢትሩ ማይክል ኦሊቨር ነበሩ። ይህ ጨዋታ እንግዲህ በዚህ ስታዲየም ማለት ነው ኤቨርተን የራሱን ስታዲየም እየሰራ ይገኛል። ለመጨረሻ ጊዜ የሚደረግ የመርሲሳይድ ደርቢ ነው ማለት ነው። ለ120ኛ ጊዜ የተደረገ ጨዋታ ነው። 41ዱን ጨዋታዎች ኤቨርተን፣ 41ዱን ጨዋታዎች ደግሞ ሊቨርፑል በማሸነፍ 38 ጨዋታዎችን ደግሞ በአቻ ውጤት ማጠናቀቅ ችለዋል ማለት ነው። እንግዲህ እስከ ትላንትናው ጨዋታ ድረስ ማለት ነው። እናም እንግዲህ በጉዲሰን ፓርክ ሊቨርፑል 3 ነጥብ ይዞ እንዳይወጣ ያደረገው እንግዲህ በመጨረሻዎቹ ሰከንዶች በተቆጠሩበት ግብ ነው ማለት ነው። ያቺንም ግብ ያስቆጠራት እንግዲህ እንግሊዛዊው የኤቨርተን ተከላካይ እንዲሁም የኤቨርተን አምበል ጀምስ ታርኮውስኪ ነበር ማለት ነው። እንግዲህ ባለቀ ሰዓት ባስቆጠራት ግብ አማካኝነት ኤቨርተን ከዚህ ጨዋታ ነጥብ ይዞ መውጣት ችሏል ማለት ነው። እንግዲህ ሊቨርፑል በፕሪሚየር ሊጉ እንግዲህ በ7 ነጥብ ብልጫ እንግዲህ አሁን አርሰናልን በልጦ ተቀምጧል ማለት ነው። እንግዲህ ወደ 9 ማስፋት የሚችልበትን አጋጣሚ በጀምስ ታርኮውስኪ አማካኝነት እንግዲህ ከ97ኛው ደቂቃ በኋላ ማጣት ችሏል ማለት ነው። እንግዲህ በዚህ ጨዋታ ላይ እንግዲህ መሐመድ ሳላህ በድጋሜ ጎልና assist ማስመዝገብ ችሏል። እንዲሁ መሐመድ ሳላህ ጎልና assist ን ሲያስመዘግብ እጅግ በጣም ድንቅ ጨዋታን ተጫውቷል ብዬ ባልናገርም መሐመድ ሳላህ የትላንትናው አቋሙ የመሐመድ ሳላ ብቻ ሳይሆን የሊቨርፑል የፊት መስመር ተጫዋቾች ምናልባት ሉዊስ ዲያዝ የተሻለው ነበር ብሎ መናገር የሚቻል ይመስለኛል። በጨዋታው ውስጥ ብዙም ባይንቀሳቀስም ግን መሐመድ ሳላህ ኳስ ባገኝባቸው አጋጣሚዎች ደግሞ ምን ማድረግ እንደሚችል አስመልክቶናል ማለት ነው። ሁለቱ ሙከራዎችን አድርጓል። ሁለቱም ኢላማቸውን የጠበቁ ነበሩ። ከነዛ መካከል ደግሞ አንድ ግብ ማስቆጠር ችሏል። እንዲሁ አንድ ድንቅ assist ደግሞ እንግዲህ ሊቨርፑል አቻ የሆነበትን፣ በመጀመሪያ ኤቨርተን ነበር ግብ ማስቆጠር ችሎ የነበረው በቤቶ አማካኝነት። ከዛ በኋላ እንግዲህ በመሐመድ ሳላ cross አማካኝነት የተገኘውን cross ነው እንግዲህ አሌክሲስ ማካሊስተር በማስቆጠር ሊቨርፑልን አቻ አድርጎ የነበረው ማለት ነው። እንግዲህ በመርሲሳይድ ደርቢ ታሪክ እንግዲህ አርኔ ስሎት በሊቨርፑል የአሰልጣኝነት ዘመናቸው ዘንድሮ ማሰልጠን የጀመሩት አሰልጣኝ እንግዲህ የመጀመሪያ የመርሲሳይድ ደርቢያቸውን አድርጓል ማለት ነው። ይህ ጨዋታ እንግዲህ ተስተካካይ ጨዋታ መሆኑን እናስታውሳለን ማለት ነው። በአየር ጸባይ ምክንያት ተስተጓጉሎ ወደዚህ የደረሰ ጨዋታ ነው ማለት ነው። እናም በትላንትናው ዕለት ተደርጓል ማለት ነው። እንግዲህ ኤቨርተኖች እንግዲህ ወደዚህ ጨዋታ ሲመጡ ቅድም እንደተናገርኩ ሶስት ጨዋታዎችን አሸንፈው ነበር ወደዚህ ጨዋታ መምጣት የቻሉት። ሊቨርፑልም እንዲሁ ሶስት ጨዋታዎችን አሸንፎ ወደዚህ ጨዋታ መምጣት ችለው ነበር። ነገር ግን አቻ መውጣት ችለዋል ማለት ነው። እንግዲህ ወደ ግቦቹ ስንመጣ ገና በ11ኛው ደቂቃ ላይ ነበር እንግዲህ ኤቨርተን መሪ ሆኖ የነበረው ማለት ነው። በጃሬድ ብራንትዌይት የተገኘውን ኳስ እንግዲህ የቆመ ኳስ ነበር። Wide ቅጣት ምቶች የምንላቸው ወይም ከሩቅ የሚደረጉ ቅጣት ምቶች ብዬ ብጠቅሳቸው ይሻለኛል። እንደዛ አይነት ኳስ ነው እንግዲህ መሬት ለመሬት ለቤቶ የሰጠው ማለት ነው። ቤቶም እንግዲህ እጅግ በጣም በጥሩ አጨራረስ የሊቨርፑል ተከላካዮችን ያለ መንቃት ወይም ደግሞ ያለ ማስተዋል ችግር በመጠቀም እንግዲህ ግቧን ማስቆጠር የቻለበትን ሁኔታ ተመልክተን ነበር ማለት ነው። ከዛ በኋላ እንግዲህ በ17ኛው ደቂቃ ላይ ከዚህ ግብ መቆጠር በኋላ ማለት ነው አሌክሲስ ማካሊስተር ሊቨርፑልን አቻ ማድረግ ችሎ ነበር ማለት ነው። እንግዲህ ከመሐመድ ሳላ ያገኛትን ድንቅ cross በጥሩ አጨራረስ በግንባሩ በመግጨት እንግዲህ አሌክሲስ ማካሊስተር ሊቨርፑልን አቻ ማድረግ ችሎ ነበር። ነገር ግን እንግዲህ አሁን ስለ ቤቶ ማንሳት አለብን። ቤቶ እንግዲህ ዘንድሮ አራተኛ የፕሪሚየር ሊግ ግቡን ነው ማስቆጠር የቻለው። ከዚህ በፊት በአንድ የውድድር ዘመን ከሶስት የፕሪሚየር ሊግ ጨዋታዎች በላይ፣ ከሶስት የፕሪሚየር ሊግ ጎሎች በላይ አስቆጥሮ አያውቅም ነበር። በጨዋታ ላይ እንግዲህ ካልቨርት ሉዊን አልነበረም፣ በ bench ላይም ራሱ አልነበረም። ካልቨርት ሉዊን በጉዳት ላይ ይገኛል። ይህ እንግሊዛዊ የኤቨርተን የፊት መስመር ተመራጭ ተሰላፊ አጥቂ ማለት ነው። እሱ ብቻ ሳይሆን ቅድም እንደጠቀስኩት እንግዲህ ኢሊማን ንዲያዬ ደግሞ በጉዳት ምክንያት እንግዲህ ከሜዳ ወጥቶ ነበር ማለት ነው። እናም ቤቶ እንግዲህ ለመጀመሪያ ጊዜም back to back ወይም ደግሞ ከአንድ ጨዋታ ወደ ሌላው ጨዋታ በድጋሜ ግብ ማስቆጠር ችሏል ማለት ነው። ባለፈውም ኤቨርተን ባደረገው ጨዋታ ላይ ግብ ማስቆጠር ችሏል። አሁንም ግብ ማስቆጠር ችሏል ማለት ነው። ለተከታታይ ሁለተኛ ጊዜ ሲያደርግ እንግዲህ ይህ በኤቨርተን ታሪኩ ለመጀመሪያ ጊዜ ነው እንግዲህ በእግር ኳስ ሕይወቱ ይህንን ሲያስመዘግብ ማለት ነው። እናም እንግዲህ መሐመድ ሳላህ በዘንድሮ የውድድር ዘመን በፕሪሚየር ሊጉ 22 የግብ ተሳትፎ እንዲያደርግ አድርጎታል ማለት ነው። በአንድ የውድድር ዘመን እንግዲህ በአንድ የውድድር ዘመን ለአንድ ተጫዋች የውድድር ሪከርድ መስበር ችሏል ማለት ነው። እንግዲህ ከሜዳ ውጪ 22 የግብ ተሳትፎችን ማድረግ ችሏል ማለት ነው። ለአሌክሲስ ማካሊስተር ያደረጋትን ኳስና ራሱ የሚያስቆጠራትን ግብ ማለት ነው። እንግዲህ መሐመድ ሳላህ በዚህ ሰዓት ላይ በፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ የሆነበትንም ሁኔታ ነው እንግዲህ ሊቨርፑልን መሪ ሲያደርግ አስመዝግቦ የነበረው ማለት ነው። አቻ ሲሆኑ የአቻነቷን ግብ እንድትቆጠር እንግዲህ የእሱ አስተዋጽኦ ነበረበት ማለት ነው። ግን መሐመድ ሳላህ አቻ ከማድረጉ በፊት እንግዲህ ይህንን ጨዋታ ማለት ነው ጃሬድ ብራንትዌይት የተባለው የኤቨርተን ድንቅ የመሀል ተከላካይ እንግዲህ ግብ ማስቆጠር ችሎ ነበር። ነገር ግን ከጨዋታ ውጪ በመሆኑ የተነሳ ይቺ ግብ ሳትጸድቅ ቀርታለች ማለት ነው። ከዚህ ግብ መሻር በኋላ ነው እንግዲህ ሊቨርፑል በመሐመድ ሳላ አማካኝነት ግብ በማግባት እንግዲህ በ73ኛው ደቂቃ ላይ ግብ በማግባት እንግዲህ መሪ መሆን ችሎ ነበር ማለት ነው። ነገር ግን ባለቀ ደቂቃ እንግዲህ ጄምስ ታርኮውስኪ ባስቆጠራት ግብ አማካኝነት ኤቨርተኖች አቻ መሆን ችለዋል ማለት ነው። ይህ ብቻ ሳይሆን እንግዲህ በዚህ ጨዋታ ላይ አንድ መመልከት ያለብን ነገር የሁለቱንም አሰልጣኞች ቅያሬዎች ማድነቅ ያለብን ይመስለኛል እኔ በበኩሌ ማለት ነው። የዳቪድ ሞየስንም እንዲሁም የአርነ ስሎትንም ቅያሬዎች ማድነቅ ያለብን ይመስለኛል። እንግዲህ በትላንትናው ጨዋታ ላይ በተለይ አሰልጣኝ አርኔ ስሎት ስሜታዊ ሲሆን ተመልክተናል ማለት ነው። በሜዳው ላይ ግን አሰልጣኝ አርኔ ስሎት እንግዲህ እንደምታውቁት ብዙም የሚታገሱ አይደለም። ተጫዋቾቹ ጥሩ ካልተንቀሳቀሱ ነቅለው በማስወጣት ወይም ደግሞ በመቀየር የሚታሙ አይነት አሰልጣኝ አይደሉም። Risk ይወስዳሉ። በትላንትናው ጨዋታ እንግዲህ ከኋላ መስመር ገብተው የነበሩት ኮነር ብራድሊ እንዲሁም አንድሪ ሮበርትሰን ተቀይሮ መውጣት ችሎ ነበር። ነገር ግን ኮነር ብራድሊ እንግዲህ ቢጫ ካርድ ነበረበት እረፍት ከመውጣታቸው በፊት የተመለከተው ማለት ነው። በ45ኛው ደቂቃ ላይ በተመለከተው ቢጫ ካርድ አማካኝነት እንግዲህ በጨዋታ ላይ ብዙም እንዳይንቀሳቀስ ተደርጓል ማለት ነው። በሚሊንኮቪች ላይ በሰራው ጥፋት ነው እንግዲህ ቢጫ ካርድ መመልከት ችሎ የነበረው ማለት ነው። እናም እንግዲህ ይህ ተጫዋች ከረፍት በኋላም እንግዲህ ጥፋት መስራት ችሎ ነበር ከረፍት እንደተመለሱ። ከዛ በኋላም ነው እንግዲህ አርኔ ስሎት የባሰ እንዳይመጣ ብለው እሱን በማስወጣት ትሬንት አሌክሳንደር አርኖልድ እንግዲህ ከጉዳት መልስ በትላንትናው ጨዋታ ላይ መግባት ችሏል ማለት ነው። ከዛም በተጨማሪ እንግዲህ እሳቸው የቀየሩት ኮስታስ ሲሚካስን ቀይሮ ኮስታስ ሲሚካስ እና ዳርዊን ኑኜዝን ቀይሮ በማስገባት እንግዲህ በጨዋታ ላይ በግራ በኩል እንግዲህ ሲንቀሳቀሱ ያልነበሩትን አንድሪ ሮበርትሰን እና ኮዲ ጋክፖን ማስወጣት ችሎ ነበር ማለት ነው። እናም የእነዚህ ሁለት ተጫዋቾች መውጣት እንግዲህ የገቡትን ኮስታስ ሲሚካስ እና ዳርዊን ኑኜዝን እንደ 9 ቁጥር፣ ሉዊስ ዲያዝ 9 ቁጥር ሆኖ የጀመረው ሉዊስ ዲያዝ ደግሞ ወደ ክንፍ እንዲወጣ ረድቶታል ማለት ነው። በጨዋታው ላይም እንግዲህ ሉዊስ ዲያዝ ወደ ክንፍ ከወጣ በኋላ ብዙ ነገሮች ተመልክተናል ማለት ነው። ግን የጨዋታውን ሁኔታ የቀየረውን አንድ ቅያሬ ያደረጉት እንግዲህ አሰልጣኝ አርኔ ስሎት ማለት ነው። በ61ኛው ደቂቃ ላይ ራያን ግራቨንበርግን በማውጣት እንግዲህ ከርቲስ ጆንስን ወደ ሜዳው ማስገባት ችለዋል ማለት ነው። ራያን ግራቨንበርግ በትላንትና ጨዋታ ላይ ብዙም የጎላ ሚና አልነበረውም ማለት ነው በጨዋታ ላይ። ከዛ ከርቲስ ጆንስ ነው በሱ ቦታ የገባው። ሁለተኛዋ የመሐመድ ሳላ ጎል ስትቆጠረም እንግዲህ መጀመሪያ እሱ የሞከረውን ኳስ ጃሬድ ብራንትዌይት ካጸዳ በኋላ ነው ሞሳላ ግቧን ማስቆጠር የቻለው ማለት ነው። በሁለተኛዋ ግብ መቆጠር ላይ የራሱ የሆነ አስተዋጽኦ አድርጓል ማለት ነው ከርቲስ ጆንስ ማለት ነው። እንዲሁም በመጨረሻዎቹ ደቂቃዎች ላይ እንግዲህ ጨዋታ አልቋል ብሎ በማሰብ ዲዮጎ ጆታን አስቀይሮ ቀይሮ በማስገባት ሉዊስ ዲያዝን ማስወጣት ችሎ ነበር። እና ከነዚህ ቅያሬዎች መካከል እንግዲህ የከርትስ ጆንስን እንዲሁ የራሱ የዳርዊን ኑኜዝ እንግዲህ ከከርትስ ጆንስ ያቺን ግብ ሲሞክራት ሳላ ያገባውን ጎል መጀመሪያ የሞከረው ከርቲስ ጆንስ ነው ብያለሁ። ከርቲስ ጆንስ ሲሞክር ለከርትስ ጆንስ ኳሱን የሰጠው እንግዲህ ዳርዊን ኑኜዝ ነበር። እንዲሁ ኮስታስ ሲሚካስም እዚህ ሁኔታ ላይ መሳተፍ ችሎ ነበር ማለት ነው። ከዛ ውጪ ግን በኤቨርተን በኩል እንግዲህ ቅድም እንዳልኩት ኢሊማን ኢንዳዬ እንግዲህ በ22ኛው ደቂቃ ላይ በጉዳት ምክንያት ወደ 3 ደቂቃ አካባቢ እንግዲህ ሜዳ ውስጥ አሳልፎ በ25ኛው ደቂቃ ተቀይሮ መውጣት ችሏል ማለት ነው።
ጃክ ሃሪሰን አማካኝነት እንዲሁ በመጨረሻዎቹ ደቂቃዎች ግን ያደረጉት ቅያሪ እንግዲህ በጅቷቸዋል ማለት ነው። ጀምስ ጋርነርን በማውጣት እንግዲህ በጨዋታ ላይ ብዙም ሚናው ያልታየውን ተጫዋች በማውጣት አሽሊ ያንግን ያስገቡበት ሁኔታ እንግዲህ ሊጠቀስ የሚገባ ነው ማለት ነው። ካርሎስ አልካራዝ እንዲሁ ቲም የሚባለውም ተጫዋች እንግዲህ ገብቶ ነበር። ነገር ግን አሽሊ ያንግ ደግሞ እጅግ በጣም interest የሆነ ቅያሬ ነው ማለት ነው። በ87ኛው ደቂቃ ላይ ነበር የገባው በጀምስ ጋርነር ማለት ነው። እንዲሁ ከገባ በኋላ እንግዲህ እሱ cross ያደረገውን ኳስ ነው ቤቶ ያወረደው። ይቺ የኤቨርተን ግብ ስትቆጠር እንግዲህ በ87ኛው ደቂቃ ላይ ነበር አሽሊ ያንግ ወደ ጨዋታው ገብቶ የነበረው። ነገር ግን በ97ኛው ደቂቃ ላይ ደግሞ ጀምስ ታርኮውስኪ እንዲሁ ባስቆጠራት ግብ አማካኝነት ነው ኤቨርተን አቻ የሆነው። ይቺ ግብ ስትቆጠር ግን መጀመሪያ የአግድሞሽ ኳስ እጅግ በጣም ድንቅ cross ለቤቶ ያደረገው አሽሊ ያንግ ነበር። አሽሊ ያንግ ደግሞ ከዛ በኋላ ለሚሊንኮቪች የሰጠውን ኳስ ነው እንግዲህ፣ ይቅርታ ሚሊንኮቪች እያልኩ ነው፣ እየተምታታብኝ ነው። ሚሊንኮቪች እና ማይኮሌንኮ፣ ለማይኮሌንኮ የሰጠውን ኳስ ነው እንግዲህ ማይኮሌንኮ cross ያደረገውን ኳስ ከተሻሙት በኋላ ነው እንግዲህ ጀምስ ታርኮቭስኪ ጋር ደርሳ ጀምስ ታርኮቭስኪ አቻ ያደረጋቸው ማለት ነው። ይህም ለዳቪድ ሞይስም ቅያሪ እንግዲህ እጅግ በጣም credit ሊሰጥ የሚገባበት ሁኔታ ነው ማለት ነው። በጨዋታው ላይ እንግዲህ ሊቨርፑል ከሌሎች ጊዜያት አንጻር የተለመደው ሊቨርፑል አይተናል ማለት አይቻልም። በኳስ ቁጥጥር ረገድ የተሻለው ቡድን ሊቨርፑል ቢሆንም ግን አደጋዎችን በመፍጠር ረገድ ግን ኤቨርተኖች የተሻሉ ነበር ብሎ መናገር የሚቻል ይመስለኛል። እንግዲህ በጨዋታው ላይ እንዲሁ በጨዋታው ላይ አንዳንድ ነገሮችን ስንመለከት ሊቨርፑል እንደዚሁ በግርድፍ ቁጥሮች ስንመለከት 529 ፓሶችን አድርጓል። ኤቨርተን ወደ 300 ገደማ የሚጠጋ ፓሶችን ነው ያደረገው። 294 ፓሶችን ነው ያደረጉት። ከዛ ውጪም እንግዲህ በ crossing accuracy ግን ኤቨርተኖች የተሻሉ ነበሩ። ሁለቱም ግቦች እንግዲህ የኤቨርተን የተሻረውን ግብ ጨምሮ ማለት ነው እና በመጨረሻ ደቂቃ ያገኙት እነዚህ ግቦች እንግዲህ የኤቨርተን crossing accuracy ያቸውንም ከፍ እንዲል አድርጓል ማለት ነው። ወይም የ crossing ስኬታቸው ማለት ነው። 18.8% ነበር የሊቨርፑል፣ ከዚህ አንጻር ሲታይ 11.1% ነበር። ምንም እንኳን መሐመድ ሳላህ ለአሌክሲስ ማካሊስተር ያደረገው cross ግብ ቢሆንም ማለት ነው። ግን ጨዋታ 2-2 መጠናቀቁን ብቻ መመልከት የለብንም ማለት ነው። አንዳንድ ቁጥሮችን ላንሳ እንግዲህ አሁን ልብ ብላችሁ ስሙ። ኢላማቸውን በጠበቁ ሙከራዎች ሊቨርፑል በልጧል 4፣ እንዲሁ ኤቨርተን ደግሞ 3። ግን በአጠቃላይ ሙከራዎች ኤቨርተን 10 ሙከራዎችን ሞክሮ ነበር በጨዋታ ላይ፣ ሊቨርፑል ደግሞ ስድስት ሙከራዎችን ሞክረው ነበር። እንዲሁ ከዚህ በላይም ደግሞ ማየት ያለብን xG ነው። xG ደግሞ ስንመለከት ሊቨርፑል እንግዲህ ከኤቨርተን ያነሰ xG ነው አስመዝግቦ የወጣው ማለት ነው። በዚህ ጨዋታ ላይ 0.65 xG ን ብቻ ነው ሊቨርፑል ያስመዘገበው። ይህም እንግዲህ በዘንድሮ የውድድር ዘመን እንደማስታውሰው እኔ በፕሪሚየር ሊጉ እንደዚህ አይነት ዝቅተኛ xG አላስመዘገብም ማለት ነው። ይህ ዝቅተኛ xG ይመስለኛል እስካሁን በፕሪሚየር ሊግ ያስመዘገቡት ማለት ነው። ኤቨርተን ግን 0.98 xG ነው በጨዋታ ላይ ማስመዝገብ የቻሉት ማለት ነው። ይህ ብቻ ሳይሆን እንግዲህ ጨዋታው እጅግ በጣም በውዝግብም የተሞላ ነበር። እንግዲህ በመጨረሻዎቹ ደቂቃዎች ጨዋታው ካለቀ በኋላ አብዱላይ ዱኮሬ እና ከርተስ ጆንስ መሀል የነበረው ጥል የሚታወስ ነው ማለት ነው። እንግዲህ በዚህ አማካኝነት ከርተስ ጆንስም አብዱላይ ዱኮሬም እንግዲህ ቢጫ ካርዶች ነበረባቸው። ሁለቱም ተጫዋቾች እንግዲህ በሌላ ቢጫ ካርድ በቀይ ካርድ ተቀጥተዋል ማለት ነው። እናም ቀጣይ ጨዋታ ላይ የማንመለከታቸው ይሆናል ማለት ነው። እና አሰልጣኝ አርኔ ስሎትም እንግዲህ በመጨረሻ ቀይ ካርድ መመልከት ችሏል ማለት ነው። በሊቨርፑል በኩል እንግዲህ የሚወጡ ማስረጃዎች እንደሚያሳዩት በቲቪው ላይ ብዙም ለማየት እድል አልነበረም ይህንን ውዝግብ ማለት ነው በፕሪሚየር ሊግ ቲቪ ላይ እና እሳቸውም ቀይ ካርድ ማየታቸው እንግዲህ እየተዘገበ ይገኛል ማለት ነው። እሱ ብቻ ሳይሆን እንግዲህ በጨዋታው ላይ ሊቨርፑል ምን ያክል ጨዋታው እንደከበደው ለማየት በ foul ኦች ብዛት foul በመስራት ሊቨርፑል 20 foul ኦችን ሲሰራ ኤቨርተን ግን ከግማሽ በታች ራሱ ያነሰ ነበር። 9 ፋውሎችን ብቻ ነበር መስራት የቻሉት ማለት ነው። አሁን አንዳንድ ጨዋታ ላይ የተደረጉ ነገሮችን በመጥቀስ ባበቃ ይሻለኛል። መሐመድ ሳላህ በዘንድሮ የውድድር ዘመን እንግዲህ በፕሪሚየር ሊጉ 13ኛው assist ኡ ላይ ደርሷል ባልሳሳት፣ እንዲሁ ከዛ ውጪም እንግዲህ 22ኛ ግቡ ላይ መድረስ ችሏል ማለት ነው። ይህም እንግዲህ ከኤርሊንግ ሃላንድ በ3 እንዲበልጥ ረድቶታል ማለት ነው። ኤርሊንግ ሃላንድ 19 ግቦች ላይ ነው ተቀምጦ የሚገኘው ማለት ነው። ከዛም ውጪ ማንሳት የምንችላቸው ነገሮች እንግዲህ ሊቨርፑል እንግዲህ በመርሲሳይድ ደርቢ ማለት ነው ባለቀ ደቂቃ ግብ ሲቆጠርበት ጀምስ ታርኮውስኪ 97ኛው ደቂቃ ከ8 ሰከንድ ላይ ያስቆጠራት የአቻነት ግብ ማለት ነው በመርሲሳይድ ደርቢ ከ2006 2007 በኋላ በፕሪሚየር ሊጉ የተመዘገበ የመርሲሳይድ የመጨረሻ ደቂቃ ግብ መሆን ችሏል ማለት ነው። ከዛ በኋላ የተመዘገበ በደቂቃ የገፋው ግብ መሆን ችሏል ማለት ነው። በተጨማሪም እንግዲህ በሊቨርፑል በቅርብ ዓመታት ራሱ ስንመለከት 90 ደቂቃዎችን ካለፈ በኋላ ሊቨርፑል ነጥብ የጣለባቸውን ወይም ደግሞ የተሸነፈባቸውን ጨዋታዎች ብዙም አልተመለከትንም ማለት ነው። በሚያዝያ 2011 ላይ ነበር እንግዲህ ከአርሰናል ጋር በተደረገ ጨዋታ ቫን ፔርሲ በ97ኛው ደቂቃ ከ10ኛው ሰከንድ ግብ ማስቆጠር ችሎ የነበረው ማለት ነው። እሷን ነው ማንሳት የምንችለው። ኤፕሪል 2011 ላይ የተደረገ ጨዋታ ነበር እና መሐመድ ሳላህ አሁንም ሌላ ሪከርድ ሊሰብር ይችላል በዘንድሮ የውድድር ዘመን በሊቨርፑል ምንም እንኳን ኮንትራቱን ባያራዝምም እንግዲህ መሐመድ ሳላህ ማለት ነው በመርሲሳይድ ደርቢ ብዙ ግቦችን ያስቆጠሩ ተጫዋቾች ስንመለከት ስቴፈን ጄራርድ 9 ግቦችን በማስቆጠር ይመራል። ግን መሐመድ ሳላህ 8 ግቦች አሉት እና ቀጣዩ ጨዋታ ደግሞ የመርሲሳይድ ደርቢ ማለት ነው በአንፊልድ እንደመደረጉ መሐመድ ሳላም ጥሩ ወቅታዊ performance ላይ በመገኘቱ እንግዲህ ቢያንስ ከስቴቨን ጄራርድ ጋር ታሪክ ሊጋራ የሚችልበት ሁኔታ ሊፈጠር ይችል ይሆናል ማለት ነው። ነገር ግን አሁን ሊቨርፑል ምንም ቢሆን እንግዲህ የዋንጫ ፉክክሩ እንደኔ ያለቀ ይመስለኛል ማለት ነው። በተለይ በዛሬው ዕለት እንግዲህ እንደተመለከትነው የአርሰናል የዋንጫ ጭላንጭልን ሙሉ በሙሉ ሊባል በሚችል ደረጃ ሊደፍነው የሚችለው ነገር ተከስቷል ማለት ነው። በዱባይ ነበር እንግዲህ training ሲያደርጉ የነበሩት። እናም ገብርኤል ማርቲኔሊ ወደ ዱባይ ከመሄዳቸው በፊት ተጎድቶባቸዋል። ቡካዮ ሳካና ገብርኤል ጄሱስም ከዛ በፊት መጎዳት ችለው ነበር ማለት ነው ከአርሰናል የአጥቂ ክፍል። እሱ ብቻ ሳይሆን ካይ ሃቨርትዝ ከ season ኡ ውጪ፣ ከዘንድሮ የውድድር ዘመን ውጪ መሆኑ እየተዘገበ ይገኛል ማለት ነው። እና ይህ የምር ከሆነ ታማኝ ጋዜጠኞች እንግዲህ እንደ ዳቪድ ኦርነስቴን ያሉ ታማኝ ጋዜጠኞች ካይ ሃቨርትዝ በዘንድሮ የውድድር ዘመን ወደ ሜዳ ላይመለስ እንደሚችል ዘግበዋል ማለት ነው። ይህም እንግዲህ አርሰናል ያለውን የተስፋ ጭላንጭል በትንሹም ቢሆን፣ በትንሹ ብቻ ሊባል አይችልም፣ የካይ ሃቨርትዝ አገልግሎት ማለት ነው በትልቁ በደመና እንዲሸፈን ያደረገው ይመስላል ማለት ነው። አሁን አርሰናል ሶስት ብቻ ምርጫዎች ቀርተውታል ማለት ነው የፊት መስመር ላይ፣ እሱን ወደ በኋላ አነሳዋለሁ። እናም በአርሰናል የጉዳት መሳሳት ምክንያትም እንግዲህ ሊቨርፑል ይህንን ዋንጫ የፈለገ ሊቨርፑል ከዚህ በኋላ ቢንሸራተትም አርሰናልም ግን ጨዋታዎችን ለማሸነፍ ዋስትና ያለው አይመስልም ማለት ነው። እሱ ብቻም ሳይሆን እንግዲህ ወደ 7 ነጥብ ልዩነት ነው ያለው። አርሰናል ከዚህ በኋላ ከሊቨርፑል ጋር ቢያንስ ለመስተካከል ሊቨርፑል ሶስት ጨዋታዎችን መሸነፍ ይኖርበታል ማለት ነው አርሰናል ከሊቨርፑል በመብለጥ። እና 14 ሳምንታት ብቻ ይቀሩናል። ይህንን የምንመለከት ይሆናል። ግን አርሰናል እድሉን ምናልባት ሊጠቀም ይችል ይሆናል። ይህ እግር ኳስ ነው፣ የምናውቀው ነገር የለም። ግን ሊቨርፑል አሁን ከፊቱ ያሉት ቀጣይ አምስት የፕሪሚየር ሊግ ጨዋታዎች በጣም ወሳኝ ናቸው። በሊቨርፑል ረገድ ስናየው ቀጣይ ከወልቭስ ጋር ነው በአንፊልድ ሮድ የሚጫወተው እንደዛ መሰለኝ። ከዛ በኋላ ግን አስቶን ቪላን ይገጥማል ከሜዳ ውጪ፣ ማንቸስተር ሲቲን ይገጥማል ከሜዳ ውጪ። ማንቸስተር ሲቲ ምንም እንኳን ወቅታዊ form ኡ ጥሩ ባይሆንም ግን በጣም ከባድ ጨዋታ እንደሚሆን ይጠበቃል ማለት ነው። ከዛም ውጪ እንግዲህ ኒውካስትልን ደግሞ በሜዳው ይገጥማል ማለት ነው። እነዚህ ጨዋታዎች በዋንጫ ፉክክሩ ላይ እጅግ በጣም ወሳኝ ናቸው። ምንም እንኳን አርሰናል የራሱ ችግር ቢኖሩበትም ማለት ነው እና ሊቨርፑል ግን ጥሩ ባልተንቀሳቀሰበትም ጨዋታ ወሳኝ አንድ ነጥብ ይዞ ወጥቷል ብዬ መናገር እችላለሁ ማለት ነው። እናም የመርሲሳይድ ደርቢ በዚህ መልኩ ተጠናቋል ማለት ነው። በጉዲሰን ፓርክ ላይ ለመጨረሻ ጊዜ የተደረገ ጨዋታ ነው። 120ኛ ጨዋታ ነበር። ሊቨርፑል 41ዱን ኤቨርተንም 41ዱን አሸንፏል ማለት ነው። በጉዲሰን ፓርክ የቀሩትን ጨዋታዎች አቻ ተለያይቷል።
ጨዋታውም እንግዲህ በጣም ጥሩ ጨዋታ ነበር ብዬ መናገር እችላለሁ። ምንም እንኳን በሙከራዎች የታጀበ ባይሆንም ቅር የሚያሰኝ ጨዋታ አልነበረም ማለት ነው። ሊቨርፑል ከሜዳ ውጪ ሁለት ግቦችን ማስቆጠር ችሏል። ኤቨርተንም ሁለት ግቦችን አስቆጥሯል። ባለቀ ደቂቃም 1 ነጥብ አግኝቷል ማለት ነው ኤቨርተን ከሊቨርፑል ላይ በሜዳው ማለት ነው። እናም በጨዋታው ላይ የነበሩት ነገሮች ከሞላ ጎደል እነዚህ ናቸው። ሌሎች የምጨምራቸው ነገሮች የሉም። በቀጣይ እንግዲህ በሌላ ፕሮግራሞች እመለሳለሁ ማለት ነው። በተለይ የአርሰናሉ ካይ ሃቨርትስ ጉዳት ሌላ ርዕስ ሰጥቶናል ማለት ነው። በሱ የምመለስ ይሆናል። ቻናሉን like፣ share፣ subscribe እያደረጋችሁ እንድታበረታቱኝ እጠይቃለሁ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ቸር ሰንብቱ።